የዕለተ ሰንበት ዝግጅታችን ይህን ይመስላል። ገና አልበቃም፣ ይቀጥላል። ወደ ቀጣዩ ልንሻገር ነው። ውሎ
ወደ ውሎ ነው የምንሻገረው። ሁላችንም ውሏችንን መለስ ብለን የምናይበት ይሆናል። አንዳንድ ጊዜ እኮ ውጤታማ ነኝ አይደለሁም ብለህ ለማሰብ ለማለትም ውሎን ነው
ውሎች ነው የሚነግርሽ። ከውሎ ነው የምንማረው።
አዎ፣ የሰዎችንም ሕይወት የምንረዳበት ነው። የውሎ ዝግጅታችን ይቀጥላል።
አብረን እንቆይ።
ስሜ ወርቅቱ ብቂላ ይባላል። ጠዋት ካልጋ የምነሳ 10:30 ነው። ለልጆቼ ቁርስ፣ ምሳ አስሬ ሻይም ቤት ነው ማፈላው። ቡናዬንም ቤት አፍልቼ ነው የሚሄደው። ያን ሁሉ ጨርሼ ለልጆቼ ምሳውን አስሬ ቦርሳቸውን ዩኒፎርማቸውን አስተካክዬ ነው 12 ሰዓት ተኩል ከቤት እነሱን ቀስቅሼ ባልተነሱ ልቤ ራሱ ከረበሸ ለጎረቤት ደውዬ ልጆቼን ቀስቅሱልኝ ብዬ እናገራለሁ። ከዛ በኋላ ልጆችን እንደሚያ እኔ ጋር ነው እላቸዋለሁ። ከመጡ በኋላ እጅ አስፋልት አሻግሬያቸው ትምህርት ቤታቸውን አስገብቼ እመለሳለሁ። ከዛ ሻይን እሸጣለሁ። ከዛ በኋላ ቤት መጣና ለልጆቼ ማሰሳቸው የሚበላው ሰርቼ ለራሴ ምሳዬን በልቼ ተመልሼ አስፋልት እወጣለሁ። እዛ ማታ ስመጣ ደግሞ 4 ሰዓት እነሱ ተኝቶ ነው የማገኛቸው። ወይ ጎረቤት ይተኛሉ፣ ወይ ቤት ይተኛሉ። ከዛ እነሱን ሰብስቤ አስተኝቼ ስሜ ፈጣሪው በሰላም ያውልክን በሰላም አሳድረኝ ልጆቼን ጠብቃ ብዬ ተኛለሁ። ስራ እኔ 1 ሰዓት ነው የምጀምረው። 1 ሰዓት ጀምራለሁ። ብስኩት አስፋልት ነው ራሴ ነው ጠብቄ የማመጣው። ስለዚህ ጠብቄ አመጣለሁ። ደስ ያለ ሰው ይበላል፣ ደስ ያለ ሰው አይበላም። በልቶ የማይከፍል አለ። እዚህ ጋር ግብር አትከፊም፣ መንገድ ላይ ተቀመሽ ተነሽ ብሎ ላይ ላይ ራሱ ተራምዶ ምሉ ሰው አለ። ተሸክሜ ስወጣ ምሰራ አይመስለኝም። እዛ ደርሼ ቦታዬን ሳይ ነው እንጂ ዛሬ ለልጆቼ ዳቦ እየገባለሁ ብዬ የማስበው። ለምን ዛሬ ተነሽ ነገ ተነሽ ነው ምሉኝ። ምንም ቦታ የለኝም። የጎዳና ምዝገባዎቹ ተብሎኝ እጅ ተመዝግባለሁ። ከአንዴ ሁለቴ ሄጃለሁ። ቀበሌ ሲሄድ ደውለን እንጠራሻለን ይሉኛል። ደውሎ ማይጠሩኝም። እኔም ማታ ማታ ዘንቢሌን ይዤ ልጆቹ ከትምህርት ቤት ሳይወጡ ሄዳለሁ። ይሰጡኛል። ተብሳ ለማድረግ ዛሬ ነገ የተሻለ ሰው አገኛለሁ እዛ ላይ ብዬ ሲሄድ ምንም ነገር አላገኘም። ስለዚህ እንደውልሻለን፣ አንቺ ሴትዮ እንደውልሻለን ምሉኛል። ደውሎም ቦታም አልሰጡኝም። አሁንም ደግሞ አስፋልት መንገድ የተሰራ ነው። አንድ ወሩም አልሰራም። ጠዋት ገብቼ ሄጄ ተሸክሜ ሁሉ የሚመጣ ይመስለኛል። በቃ የማገኘው ሻይ ሽጬ ብስኩት ሽጬ፣ ብስኩት 20 ፍሬ ነው። ከ20 ፍሬ ላይ 50 ሳንቲም ነው የማገኘው። ሻይም ደግሞ እዛ ቦታ ላይ ቢሸጥ ሁለት ፌርሙዝ ራሱ አይሸጥም። ሩብ ቡና ነው ቆልቼ ይዤ የምወጣው እና የቀን ውሎዬ 50 ብር ማገኘው፣ 20 ብር ማገኘው፣ 60 ማገኘው ደስተኛ ሆኜ ነው የምገባ እኔ ለልጆቼ። ለምን ዳቦ ትኩስ ነገር ለማብላት ነው እንጂ እኔ ለማስቀመጥ አይደለም። ደብተር ሲጠይቁን ደብተር ገዝቼላችሁ፣ እስክሪብቶ ሲጠይቁን ገዝቼላችሁ፣ ያው እስክሪብቶን በ7 ብር 10 ብር የምገዛበት አለ እና እሱ የለም ብዬ ልጆችን አላሳፍርም። ለማን ብዬ ነው አስፋልት ላይ የሚሄደው? እኔ ጠዋት ስነሳ ተሸክሜ ነው። ወገቤ እንደ አህያ ተልጧል። የእውነት ወገቤን ባሳየችው ተኝቼ አላድርም። ሌሊት ስገላበጥ ነው የሚያድሩ። ከዛ ስመጣ ደግሞ በቆሎ ተሸክሜ ነው። 50 ፍሬ ላውርድ፣ 40 ፍሬ ላውርድ ተሸክሜ አስፋልት ወስጄ ነው። እንዳላሸክም 10 ብር ይጠይቁኛል። ከኔ ትርፍ በላይ ነው እነሱ የሚጠይቁኝ ተሸካሞቹ፣ ኑሮ ውድ ስለሆነ። ስለዚህ ዘንቢል አዝዬ ነው የሚሄደው። ከሰዓት በኋላ በቆሎ አስፋልት ቁጭ ብዬ ጠብቄ ካገኘው ሽጬ ተሸክሜ ወስጄ ቃቅዬ ሽጬ ካልተሸጠም ተሸክመ የምንገባበት ቀን አለ። ማይሸጡም ይችላል። ሁሌ ገባ አይሸጥም። አድሮ የምንደፋበት አለ። አይወጣም፣ እጅ እጅ ይላል ሲቀቀል። ትኩሱም ደግሞ ተጠብሶም ካደረ ይደርቃል። ለዶሮቹ ነው የምንሰጠው። ካደረም ደግሞ ጥሬውም ቤቶቼ በጣም ነው የሚያመሰግነው። ልጆቼን ሳሳድግ ብቼን አሳደግኩ ብዬ አላወራም። መቼም ከአቅም አንጻር ነው። በጣም ነው የማመሰግናችሁ። ጥሩዎች ናችሁ። ልጆቼን ሰብስቦ ባለጌ እንደሆኑ ራሱ አጥኑ ደብተሩን ገልጦላቸው አይቶ ጎረቤቶቼ እግዚአብሔር ይስጣችሁ። እነሱ ነው የሚረዱኝ። ባለፈው ራሱ ቤቴ ሲፈርስ እኔ ቤት የለውም። እነሱ ናቸው እቃ አወጡልኝ። እቃዬ ራሱ ያወጡ ሸራ በሸራ ይወጠርልኝ ተብሎ ሰላማዊ ሰልፎ ሄዶ ጠይቆልኝ ነው። እነዚህ ልጆች ይዛ ተከራይም ብትሆን የት ትሄዳለች? እዚህ ቤት ነው እቺ ልጅ መግባ የላትም፣ ዘመዷም እኛ ነን፣ ዘመድ የላትም ብሎ ጠይቆኝ ነው ከስር ራሱ ቆርቆሮ የተወጠረ። ከላይ በሸራ የምንኖረው ዛሬ ነገ እመጣለሁ ያለ ሳይመጣ ቀረ እና ጎረቤቶች እግዚአብሔር ይስጥ። ጥሩ ጎረቤት ነው አለ። ከማራም አስፋልት በታች ለኔ ጥሩ ናቸው። ያው አቅሙም ኖሮ የኔ እኩሉም ቢሆኑ ባይረዱኝም ለኔ ጥሩ ናቸው። እግዚአብሔር ይስጣቸው። ሌላ ምን? ይሄ የምታዩ ቤት እኔ 13 አመት ኖሬበታለሁ። ይሄን ትልቁ ልጅ እዚህ ቤት ነው የወለድኩ። ህገ ወጥ ነው ብሎ ፈረሱብኝ። እኔ የምኖረው ኑሮዬም የሚኖርበትም ደጅ ነው። አሁንም ከሳምንት በኋላ የምኖረው ደጅ ነው። እድሜ ለጎረቤት እቃዬን ሰብስቦልኝ ልጆቼን ሰብስቦ ጅብ እንዳይበላ ሸክፎ አሳደሩልኝ። ከዛ ደግሞ ተይዘን እቺ ሴትዮ አስፋልት ነው የምትሸጠው፣ እቺ ሴትዮ ምንም መግባ የላትም። እኔ በዝቅተኛ ኑሮ ነው ተከራይቼ የምኖረው፣ እንደ ተካራይም አይደለሁም። እና እንደ ቤተሰብ አንከባክቦኝ ነው ያኖሩኝ። ይሄ የምታዩ ቤት በሸራ ነው እኔ የምኖረው። ክረምታውን ስመጣ ዝናብ ስመጣ ፈጣሪን የለመንኩ ነው ወደ ላይ እግዚአብሔር ያዝልኝ፣ ልጆችን ምን አረጋለሁ፣ ምን ውስጥ ልክተት እያልኩ ነው የምኖረው። ይሄ የኢትዮጵያ መንግስት የለኝ። የኔን ውሎ እንግዲህ ይሄን ነው የሚመስለው።